የእሱም ቢጤዎች መስጂድ ስሩ አላቸው እና መሳሪያ የምናስቀምጥበታለን መስጂድ ምደረጅ እዛ ቁባ አጠገብ መስጂድ ሰርታችሁ ጠብቁኝ ብሎ መስጂድ ዲራርን ሰርታችሁ ስትጨርሱ መሐመድ ይመርቅልን በሉት።
አላህ አፍርሶ ያለው መስጂድ ማለት ነው።
ለምን አስፈለገ? ቁባ እኔ የሰራው መስጂድ አለ። ለምን አስፈለገ ካላችሁ፣ አይ እንዲህ ሽማግሎቹ ህፃናቶቹ ለሱቢ ለጭቃው ለምኑ ለመድረሳውም ለምኑም ይርቃቸዋል ያኛው ብለን ነው ይሄን አስበን ነው በሉት ብሎ እሱ መሳሪያና ኃይል ወደ ሮም ሂዶ ሊያመጣ ሲሄድ ኢራን በረሃ ያወራት ሆነ።
ዱዓውን ያው እዛው አላህ አሳየው፣
ሰው አሳየው ራሱ አድርገው ዱዓ እና እነሱም ሰርተው ሲጨርሱ መጡና መርቁልን መስጂዱን አሏቸው። ለምን አስፈለገ ሲሏቸው ሽማግሎች ጭቃው ጉርቢያው ምኑ እንዳያስቸግራቸው ለኢሻ ለምን ለዚህ ነው የሰራ ነው። እንደዛ ከሆነ አሁን ተቡክ ዘመቻ ልሄድ ነው ስመለስ እመርቅላቸዋለሁ ብለው ሄዱ። ኢማምም ቀጠሩ። በራሳቸው ኢማም ማሰገድ ጀመረ። እሳቸውም ተቡክ ደርሰው ሲመለሱ አረ ወንድሞቻችን እዚህ መስጂድ መርቁ ብለውናል እንመርቅላቸው ብለው ጎራ እንበል ሲሉ ጅብሪል መጣና እንዳትሄድ አለ።
እግርህን እንዳታነሳ፣
እግርህን እንዳታነሳ። ለምን ነዋ መስጂዱ የተሰራው ለተንኮል ነው፣ እናንተን ለመከፋፈል ነው፣ እናንተን ለመምታት ነው ብሎ ተጋለጠ። መስል አያቱ ቁርአን ወረደ።
በመስጂድ ስም የተገነባ የጥፋት ማዕከል ነው።
እንደ መዝበተው በአላህ በቁርአን ሲነግራቸው አፍራሽ ግብረ ኃይል ተልኮ እንዲያውም የእኛም ሀበሻም አለበት አንዱ አፍራሽ አራት ናቸው የተላኩት። አንድ አራተኛው ሀበሻዊ ነው። ማነው? ዋሽይ ነው። ሄዶ ያንን መስጂድ አፈረሱ።
በመስጂድ ስም የተገነባ ቦታ እንበለው።
አዎ፣ እስካሁን ድረስ የቆሻሻ መጣያ ነው። ቁባ አጠገብ ሄደህ ነው መስጂድ ዲራር የት ነበር ይነግሩሃል። የቆሻሻ መጣያ ነው ኢለል አን እስካሁን ድረስ።